ወንድ ልጅ ቆረጠ በለው። ድራማው አብቅቷል። የጽጌና የዳጊ እባብነት ተጋልጧል። ሩታን ተጫወቱባት። ወይኔ እናንተ
አስመሳይ እባብ ነሽ ቆሻሻ።
አንተ በህግ
ሴት ናችሁ ብዬ አስባችኋለሁ። እኔ እናንተ ላይ እጅ ማንሳት አልፈልግም።
ሳታመነታ ቀጥታ ወደ ውሳኔ ቶሎ እንድታሳውቀኝ የምፈልገው ነገር ወይ ከዛ ቤት ወጥተህ እኔ ከጠቅልለህ ግባ፣ ወይ ከዛ ቤት ውጣ። ብቻ ከእሷ ጋር ያለውን ነገር ጨርስ እንጂ በቃ እሺ፣ ውጣልኝ፣ አልፈልግም።
በራስሽ አልወጣም፣ አልወጣም።
ምንድን ነው? ውጣልኝ፣ አልፈልግም። በቃ አልፈልግም። እሺ በቃ የእኔ እናንተ ነገር አለቀ።
ፍቅር
ውጣልኝ።
አላለቀም።
አብርሃም ተወኝ።
የኔና አንቺ ጉዳይ አላለቀም።
እንኳን እንኳን ረከስኩኛ ለራሴ ነው።
መርከስሽ እየበዛ ነው። ስትረክሽ እኔ አልወጣም። እዚህ ይኖርሽ ወንድ
ምንድን ነው? በእናታችሁ ምንድን ነው? አብርሃም ያደረግከው ያመሃል ወይ አንተ?
አንቺን እየሰደበሽ ነው። እኔ ከዚህ በላይ ምን
እሺ
ዛሬ ቅዳሜ ነው ዝዋይ ማለት ነው። እና ዝዋይ ለካ ሁሉም ቦታ ቅዳሜ ነው ማለት ገበያ ነው ማለት ፈልጌ ነው። ገበያ ዞር ዞር ብዬ መጥቼ ስልኬን ስከፍት ሁሉም ቦታ ወጥ ቦጥ ሆኗል። በቃ ወጥ ቦጥ ማለት ነው። እኔ ግን በዚህ መሀል በነዳጊ group ሩታ ታዘነችኝ። የምሬ ነው የምላችሁ፣ አንጀቴን በላችኝ። ለካ ዳጊና ጽጌ ተጫውተውባታል። ወይኔ ጉዴ! ለካ ሰላም አላልኳችሁም። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሩታና ጽጌ ግን ምን አይነት እባብ ናቸው? እዚች ጋር አብርሽ ጽጌን ወደ አብርሽ፣ ዳጊ ደግሞ ወደ ሩታ ገብተው ህይወታቸው እንዲበጠበጥ ነው ያደረጉት። እኔ comment ብዙ ጊዜ አያለው ግን አላምንም ነበር። ዛሬ ግን የተረጋገጠው ይሄ ነው። ምክንያቱም ሜሪ እዚች ጋ ሩታንና አብርሽን ለማስታረቅ ዳጊ ጋ surprise ለማድረግ ታውቃላችሁ፣ ያው እኛ ባናከብረውም የፍቅረኛሞች ቀን ነው እና በዛ መሀል እኔ እኮ የሚያስቀኝ ተናድጄ ነው፣ የምሬ ነው። ሩታ እኮ እኔ ኃይለኛ ትመስለኝ ነበረ፣ ብልህ ትመስለኝ ነበር። ይህን ያህል አንድ ምልክት አታገኝም፣ በዳጊ የሆነ ምልክት አታገኝም። ህይወትሽን ሊበጠብጥ የመጣ ሰው ማወቅ አትችይም ማለት ነው። ኧረ በስመ አብ የተፈጠረውን ነገር እኔ ግርም ነው ያለኝ። ሜሪቤ ገብታችሁ ያለውን ነገር እዩ። እንትና ማናት እቺ ጽጌና ሲጀምር ጽጌና ዳጊ ማለት ነው፣ ዳግም ነው የሚባለው። ሁለቱ ቢጣሉም ተጣልተው አያውቁም። የምሬን ነው። እባብ ልጆች ናቸው። እኔ ከስንት ዓመት በፊት ዩቲዩብ ሳልጀምር ነው የማውቃቸው እነዚህ ሁለቱ ማለት ነው። ይጣሉ ይበጣበጡ ብቻ የሆነ አስማት አላቸው፣ አንድ ላይ የመሆን አስማት ማለት ነው። አሁንም ይሄ የተፈጠረው ይሄ ነው። በቃ ሩታንና አብርሽን ለመበጥበጥ ነው። በእነሱ ህይወት ስለቀኑ የእነሱን ህይወት ለመበጥበጥ ነው። እውነት ነው። ተመልካች በእጅ ይዘዋላ። እነ ዳጊና ጽጌ እኮ ስንት ዓመታቸው ነው ተመልካች የላቸውም። ሩታና አብርሽ ግን በዚች 2 ዓመት ውስጥ እንዴ ምንድነው ስሙ? መኪናውን ራሱ ስሙን አላውቅም። ሰው አዲስ የመጣ መኪና ገዙ፣ ህዝብ ያዙ። ከቡታጅራ ወጥተው አዲስ አበባ ገቡ። ቻናላቸው ሁለታቸውም አደገ። በቃ ሰው ይቀናል። ይኸው የእኛ ህዝብ እንደዚህ ነው። እናንተን ለማጥፋት ነው የሚመጣው። በንግድም ንግዳችሁ ሲሳካ፣ በህይወታችሁ ሲሳካ በቃ እንደዚህ ነው የሚያደርጋቸው። በቃ አያችኋ፣ አብርሽና ሩታም ላይ ይሄ ነው የተፈጠረው። በዚህ መሀል ያሳዘነችኝ ግን ፍቅር ናት። ፍቅርም ህይወቷ እየተበላሸ ነው። ፍቅር እባክሽን እባክሽን ደግሞ ልክ ሩታ ደውላ ማለት ነው ለፉፉ ነግረዋለች። ፍቅር ወደ ቤቷ ስትሄድ ፉፉን ቤት ውስጥ ብሎ ጠብቋል ማለት ነው። ለፍቅር ግን አሪፍ አጋጣሚ ይመስለኛል። ለምን መሰላችሁ? ከአብርሽም ጋር አንድ ላይ መሆን ባትችል ከፉፉ ጋር ሃይማኖት ስለሚለያቸው አንድ ላይ ይሁኑ ብዬ አልደግፍም። ለምን እምነት ከሁሉ በላይ ነው። እምነት፣ እግዚአብሔርን መውደድ፣ እግዚአብሔርን ማምለክ ከሁሉ በላይ ነው። በቃ የእሱም ሃይማኖት ለእሱ ትክክል ነው። ስለዚህ ሁላችንም ሙስሊሙም በሃይማኖቱ አይደራደርም፣ ክርስቲያንም ደግሞ በሃይማኖቱ አይደራደርም፣ ኦርቶዶክስም ማለት ነው። ስለዚህ ሃይማኖታቸው ትክክል፣ ሁለቱም ተመሳሳይ እምነት ላይ አይደለም ያሉት፣ የተለያየ እምነት ላይ ስላሉ መለያየታቸው አይቀርም፣ ቢወልዱም ባይወልዱም ወደፊትም ወደኋላም ማለት ነው። ስለዚህ ለፍቅር አሪፍ አጋጣሚ ይመስለኛል። ፍቅር ግን አሁን አብርሽ ጥሏት ሲሄድ ምንድን ነው የምትሆነው? ያኔ ውድ ፍቅር፣ ያኔ ልዕልት፣ በጣም እኮ ነው የምወዳት ፍቅርን። የምር የምሬ ነው። ፍቅር ውይ አሰል አሰል እኮ ናት ፍቅር። ሁሉ ነገሯ ከሚዲያ እየተመሳሰለ አስመሳይ ማንነት የሌላት። በዚህ አጋጣሚ ደግሞ የሩታ አድናቂዎች ጭርጭርጭርጭር አትበሉ። እኔ ስለ ሩታ ምን ያልኩት ነገር አለ? እኔ እኮ ስለ ሩታ ለማውራት ማለት ነው እሷ ማወቅ ይጠበቅብኛል አይደል? እኔ ሩታን አይቻት አላውቅም፣ ግን በቪዲዮ ሳያት በቃ እንደ ማንኛውም ሰው እናንተ እንደወደዳችኋት ሁሉ እኔ ደግሞ ስነ ምግባሯ አልተመቸኝም። አለቀ። መብቴ ነው፣ ስሜቴ ነው። እንዴ ምንድን ነው እናንተ እንትን የምትሉት? እንዴት እንዴት ያደርግሻል? እነሱ እንዴት እንዴት ነው የሚሆኑት? ወይኔ ፍቅርዬ፣ የኔ የዋ ምን አባቴ ላድርግሽ? አሁን ነገ በአብርሽ ቤት ወይም በሩታ ቤት ጠብቁ። አብርሽና ሩታ ሲታረቁ የኔ ፍቅር፣ ድሮም አብርሽ ይወዳታል። የኔ ፍቅር እስካሁን ስለበደልኩሽ ይቅርታ። በእነዚህ በአስመሳይ ሰዎች ተከበን ነው የኔና ያንቺ ትዳር ለመፍረስ የሞከረው። ነገር ግን የኔና የአንቺን ፍቅር ስላበረቱልን ምንም ቢያደርጉን ትተውን ሄደዋል። እኔና አንቺ ግን አንድ ላይ ሆነናል ብሎ ይሰብካታል። ሩታም ደግሞ የኔ ወድዬ እኔ እኮ ድሮም ያላንተ አይሆንልኝም በአንተ ነው የምደምቀው እያለች ይታረቃሉ። ፍቅር ግን በመካከል ተንጠለጠለች። ምን ላድርጋት? እኔ ምን ይሻለኝ? ከአብርሃም ተጣልታ ስትለያይ የገጠማት ቢወዳትም ቢያፈቅራትም የሌላ እምነት የሙስሊም እምነት ተከታይ ነው። እሷም የሌላ የኦርቶዶክስ እምነት ተከታይ ናት። እሺ በዚህ መሀል እቺ ፍቅር እሺ ምንድን ነው? እሺ እኔ እውነት አሳዘነችኝ የምር። እኔ ከሁሉም ጽጌና ዳጊም አስመሳይ ናቸው። ሲጀምርም የሩታንና የአብርሽን ህይወት ለመበጥበጥ ነው የመጡት። በቃ እባብ ናቸው፣ አወቅንባቸው እነሱ ማለት ነው። ቢጣሉም አይጣሉም ሲጀምር ብዙ ቦታ ታዘባቸዋለሁ። ቆየ እኮ ዩቲዩብ ከጀመሩ ብዙ ጊዜ ይጣላሉ፣ ይንጨረጨራሉ፣ ግን ተጣልተው አያውቁም። የምሬን ነው። ዝም ብለው ነው። አብርሽና ፍቅርም ይታረቃሉ። ሲጀምር አብርሽ ሩታን ነው የሚያፈቅረው። እኔ ትላንትና ተናግሬያለሁ። ሩታን ያፈቅራታል፣ ሩታን ይፈራታል። ሩታ ለሩታ ነው እንትን ያለው ገብቷችኋል። ለሩታ ነው ትኩረት ያለው። በጣም ነው የሚፈራት። መፍራት ብቻ አይደለም ያፈቅራታል። ማፍቀር ብቻ አይደለም ይፈራታል፣ ይርበተበትላታል ለሩታ ማለት ነው። አብርሽ ሀቁን ስነግራችሁ። በመካከል ግን ፍቅር በጣም ነው የምታሳዝነው። ግን ፍቅር ተረጋጊ፣ ለአንቺ ይሄ አሪፍ አጋጣሚ ነው። የእሱንም ህይወት አታበላሽ፣ የማንን የፉፉን ህይወት በቃ ለምን እምነትም አምኖ ሲመጣ ነው ተቀባይነት የሚኖረው። አንቺም ደግሞ አምነሽ ስትሄጂ እንጂ ለሰው ብለሽ ሄደሽ በኋላ ህይወትሽ ነው የሚመሰቃቀለው። ስለዚህ ለአንቺ አሪፍ አጋጣሚ ነው። በዚሁ አጋጣሚ ቁርጥ አድርጊ። ሲጀምር ፍቅርም ስትጀምሪ ማለት ነው ከእምነት ጀምሪ። የምሬ ነው። መውደድ ስትጀምሪ ከእምነት ጀምሪ። በቃ ማንም መጨነቅ የለበትም። ሙስሊምም ከሙስሊም ጋር ክርስቲያኑ ከክርስቲያን ጋር ነው ሲሆን ሰላም የሚገኘው። የምሬ ነው የምላችሁ። ለምን እሱም ይጨነቃል፣ አንቺን የግሉ ማድረግ ይፈልጋል። ግን በመካከል እምነት አለ። አንቺም ትጨነቂያለሽ፣ አንቺም ደግሞ የግልሽ ማድረግ ትፈልጊያለሽ። በዚህ መሀል የወለዳችሁት ይሰቃያል፣ በቃ ላይፋችሁ ይበላሻል። ስለዚህ ከዚህም በኋላ ዳግም ሰው በህይወትሽ ሲመጣ ማን ነው ብለሽ እንትን ስትይ ሰው እኮ አይደለም እምነት ብሔርና ዘር ይጠይቃል። የምሬን ነው። አትፎገሪ። በቃ የኔ ልዕልት ወይኔ ለፍቅር ጸሎት አድርጉላት። በቃ አሁን በዚህ 3 ቀን፣ አሁን በዚህ 3 ቀን አብርሽ ቤት ሩታና አብርሽ ሲታረቁ እዩ። ምክንያቱም አስመሳይ ሰው ዝዋይ ላይ ትንኝ ያብደዋል። አስመሳይ ሰው በህይወታቸው አስወጥተዋል። በዚህ አጋጣሚ ለተመልካች ክብር ይኑራችሁ። ረመዳንም የእኛም ጾም ስለደረሰ ቶሎ ቶሎ ነገሩን ቋጩ እንትን ቋጩና ሌላ ርዕስ ደግሞ አምጡልን፣ እኛ ምንሸቅልበት። በቃ ይህ ነው የዩቲዩብ ስራ፣ እንደዚህ ነው። በቃ ተመልካችን ካሳመናችሁ በኋላ እኛ ምንሸቅል፣ ሌላ idea ደግሞ ፍጠሩ። ዳጊና ጽጌ ግን ተመችተውኛል።
በጣም ማስመሰል ይችላሉ። እንዴት ፎገሯቸው? እኔ እኮ ግራ ያገባኝ እንዴት ነው የፎገሯቸው? በጣም ያሳዝናል።